ጠቅላላ ጉባኤ አባላት 50 ሲደመር 1 ደግሞ 161 ነው። ስለዚህ በደንብ ኮረም በመሙላቱ ውድድር ተካሂዶ በሁለት በሶስት ሰዎች፣ አንዱ ራሱን resign ያደረገ፣ በሁለቱ መሀል ውድድር ተካሂዶ አቶ በላይ በፍቃዱ በ180 ከፍተኛ 86፣ 89፣ 89 ድምፅ ተመረጠ። የዛን ውጤትም ለምርጫ ቦርድ አስገብተን እየተጠባበቅን ነው። አሁን ምርጫ ቦርድ በየ እንትኑ እየወጣ theoretically እንኳን እናደርግ እነዚህ ሰዎች እነ አቶ አየለ ጠቅላላ ጉባኤ ሊጠሩ የሚችሉበት ህጋዊ መንገድም መሰረትም የለውም። የአንድነት የምርጫ ጠቅላላ ጉባኤ ሊጠራ የሚችለው በሶስት መንገድ ነው። አንደኛው በብሔራዊ ምክር ቤት፣ ሁለተኛው በኦዲትና inspection እምቢ ከተባለ በብሔራዊ ምክር ቤት directly ለጠቅላላ ጉባኤ ስለሆነ ኦዲትና inspection ተጠሪ ነው። ሶስተኛ ደግሞ አንድ ሶስተኛ አባላት ጠቅላላ ጉባኤ እንዲጠራላቸው በፊርማቸው ተሰባስበው ጥያቄ ካቀረቡ ነው። እና አቶ አየለ ጠቅላላ ጉባኤ በየትኛው ደንብ በየትኛው መርህ ይጠራሉ? ጠሩም እንበል፣ ጠሩ እንበል፣ ጠሩ እንኳን ብንል 200 320 ናቸው ጠቅላላ ጉባኤ። ከዛ 207ቱ እኛ ጋር ተገኝተዋል። ሊገኝ የሚችለው እነሱ ጋር 113 ነው። ግን በእውነቱ እናውቃለን 42 ሰዎች እንደነበሩ፣ አባላትም ያልሆኑ ሰዎች። እንደው theoretically ይሁን ቢባል 113 ሰው የሚቀረው። 113 ሰው ደግሞ quorum ሊሆን አይችልም፣ 161 ነው። ስለዚህ mathematically it is impossible። እና ምን ያህል የትዕዛዝ ስራ እየሰራ እንደሆነ ምርጫ ቦርድ የሚያሳይ ስዕል ነው ይሄ። እና በአጠቃላይ አንድነት እየሄደ ያለበት መንገድ ትክክለኛና ህጋዊና ደንባዊ ነው። By the way ጠቅላላ ጉባኤ ደንባችንና ህጉን የሚያጸድቀው ጠቅላላ ጉባኤ እንጂ ብሔራዊ ምርጫ ቦርድ አይደለም። ብሔራዊ ምርጫ ቦርድ ያንን ሰነድ በሰነድነቱ እንዲያየው ነው። ከህገ መንግስት ጋር fallacy የሚጋጭ ነገር ካለ፣ ከምርጫ ቦርድና ያቋቋመው አዋጅ ጋር ግጭት ካለው ነው እንጂ ጠቅላላ ጉባኤ ያጸደቀውን ደንብና ፕሬዚደንት እነሱ ጥያቄ ሊያስገቡ አይችሉም። ጥያቄ አለን የሚሉ ሰዎች ቢኖሩ ቅሬታ ይኖራል። Naturally ፓርቲ ባለበት ቦታ ሁሉ ቅሬታ አለ። ተቋም ባለበት፣ for that matter መስሪያ ቤት ባለበት ሁሉ ቅሬታ አለ። ትልቁ ችግር ማነው ውጤቱ ቅሬታው እንዴት ይፈታል ነው። በፓርቲያችን ውስጥ ቅሬታ ያላቸው ሰዎች ቅሬታቸውን የሚፈቱበት መንገድ ተቀምጧል። በኦዲትና inspection። ከዛ በኦዲትና inspection በኩል ችግሩ መፈታት ካቃተው ወደ ፍርድ ቤት ይሄዳል። የምርጫ ቦርድ አዋጅ ወደ ፍርድ ቤት ይሄዳል። ምርጫ ቦርድ ፍርድ ቤት ሆኖ ነው አሁን ታረቁ፣ አብራችሁ ስሩ የሚለን። ፍርድ ቤት ከሆነ ይንገረን። ፍርድ ቤት ግን እንዳልሆነ እናውቃለን። አዋጁንም እናውቃለን። ፍርድ ቤት አይደለም። ስለዚህ ምርጫ ቦርድ እየሰራ ያለው የምርጫ ቦርድን ሚና ሳይሆን ፓርቲዎችን በማፈራረስ፣ ጠንካራ ፓርቲዎችን ከጨዋታ ውጪ በማድረግ ኢህአዴግ ህወሓት ኢህአዴግን የማንገስ ተግባር ላይ ነው የተሰማራው። ስለዚህ ጠቅለል ባለ መንገዱ ይሄ ነው እንግዲህ። የመጨረሻው ግን ያልከኝ ምን መልእክት ነው ላልከኝ መልእክቴ ግልጽ ነው እና simple ነው። አንድነት አንድ ነው። አንድነት የቅንጅት ወራሽ ነው። የቅንጅት ወራሽ በመሆኑም ውድ ዋጋ ከፍሎበታል። ይታወቃል። በ1997 ምርጫ በኋላ ስንት ህዝብ ነው ህይወቱን ያጣው? በመቶ ሺዎች ናቸው የታሰሩ፣ የተሰደዱት ብዛት አላቸው። እና ዛሬም ቢሆን በአንድነት ውስጥ መስዋዕትነት እየከፈሉ ያሉ ብዙ ሰዎች አሉ። አንዱዓለም አራጌን መጥራት ይቻላል። ሀብታሙ አያሌው መጥራት ይቻላል። ናትናኤል መኮንንን መጥራት ይቻላል። ዳንኤል ሽበሺን መጥራት ይቻላል። አንጋው ተገኝና ሌሎች በተለያዩ የሀገሪቷ ክፍል ግዛት ውስጥ እየታሰሩ እየተደበደቡ፣ ቅርብ ጊዜ አቶ አወቀ አእምሮ አወቀ የሰሜን ቀጠና አስተባባሪ ባህር ዳር ላይ በአምስት ሰዎች ታፍኖ፣ ፊታቸውን ጭንብል በለበሱ ታርጋ በሌለው መኪና ታፍኖ ተወስዶ ጫካ ተደብድቦ፣ ገንዘብ ከየት ነው ምንጩ የእናንተ ገንዘብ እየተባለ ሲቀጠቅጡት፣ እነማን ናቸው ከኢህአዴግ ባለስልጣናት ለእናንተ መረጃ የሚያቀብሉ እያሉ ሲቀጠቅጡት፣ በአማራ ክልል እንደ እባብ ውስጥ ለውስጥ እየሄድክ ብአዴንን ልታፈርስ ነው ብሎ ሲቀጠቅጡት መስዋዕትነት የከፈለ። ስለዚህ ይሄ መስዋዕትነት እየተከፈለበት ላለው ፓርቲ አባሎቻችንም ሆኑ ደጋፊዎቻችን በውጭም ያሉት በሀገርም ውስጥ ያሉት አሁንም ከፓርቲው ጎን በመሰለፍ ፓርቲው ህይወት አግኝቶ እንደገና እንዲቀጥል፣ ትግሉንም የህዝባዊ ትግሉንም ወደ ውጤት እንዲመራው ያልተቋረጠ ድጋፋቸውን እንዲሰጡን ነው። አባሎቻችንም በዚህም really ሞራላቸው ሳይነካ፣ ሳይሸበሩ በጥንካሬ እንዲቆሙ አሳስባለሁ። ይህ ካልሆነ ግን፣ እነዚህ ነገሮች ሊሆኑ ካልቻሉ ለሚመጣው ጥፋትና ችግር ተጠያቂው ኢህአዴግ ነው። ደጋግመን እንደነገርነው ሁሉ እኛ አመፅ አናስነሳም። አመፅ ቀስቃሾች አይደለንም። አመፅ ቀስቃሽ ኢህአዴግ ነው። ለምን? ህዝቡ በነፃና በሰላማዊ መንገድ መብቱንና የሚገባውን ህገ መንግስታዊ ነፃነቱን ካጣ ወዴት ነው የሚሄደው? በመጨረሻ ጆን ኤፍ ኬኔዲ በተናገረው አንድ quotation ዘጋዋለሁ። "Those who will make peaceful revolution impossible will make violent revolution inevitable." ሰላማዊና ህጋዊ ሰላማዊ ለውጥን እንዳይሳካ የሚያደርጉ ሰዎች የአመፅ አብዮት እንዲካሄድ ያስገድዳሉ። ስለዚህ አመፅ ከተቀሰቀሰ እዚህ ሀገር ተጠያቂው ህወሓት ኢህአዴግ ነው፣ ምርጫ ቦርድ ነው፣ አንድነት አይደለም። አመሰግናለሁ።
እሺ፣ በጣም አመሰግናለሁ።